ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት መታሰቢያ ተከናወነ። ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ፕሬዝዳንትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት የነበሩት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት የእረፍታቸው መታሰቢያ ክቡር ስጋቸው ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተካሂዷል። በመታሰቢያ መርሃ ግብሩ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ እንዲሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት ተካሂዷል። ቅዱስነታቸው ቅድስት ቤተ ክርስቲያንን በመላው ዓለም በሁለንተናዊ መልኩ እንድትስፋፋ፣ በመንግስት የተወረሱ የቤተ ክርስቲያን ሀብትና ንብረቶች እንዲመለሱ እንዲሁም መንፈሳዊ ኮሌጆች እንዲከፈቱና እንዲጠናከሩ በማድረግ ረገድ ከፍተኛ ሚና የተጫወቱ አባት እንደነበሩም ታሪካቸው ያስረዳል። በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት በክረምት የትምህርት መርሃ ግብር ተማሪዎችን እያስተማረ እንደሚገኝ አስታወቀም። በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት በክረምት የትምህርት መርሃ ግብሩ 450 ተማሪዎችን በተለያዩ የትምህርት አይነቶች በማስተማር ላይ መሆኑን አስታውቋል። ሰንበት ትምህርት ቤቱ በክረምቱ የትምህርት መርሃ ግብር ስርዓተ ቤተ ክርስቲያን፣ ግዕዝ፣ ነገረ ማርያም እንዲሁም ነገረ ቅዱሳንና ሌሎች ትምህርቶችን እያስተማረ እንደሚገኝ አስታውቋል። ተማሪዎቹ ወርሃ ክረምቱን በቅድስት ቤተ ክርስቲያን ማሳለፋቸው በመንፈሳዊ ሕይወታቸው እንዲጎለብቱ እንዲሁም የቅድስት ቤተ ክርስቲያንን ትምህርት ጠንቅቀው እንዲያውቁ ከማድረግ አኳያ ትልቅ አስተዋጽኦ እንዳለውም ተገልጿል። መረጃው የአቡ ቀለምሲስ ሚዲያ ነው። በማህበረ ቅዱሳን የደቡባዊ አፍሪካ ማዕከል ጠቅላላ ጉባኤውን አካሄደም። በበይነ መረብ 15ኛ ጠቅላላ ጉባኤውን ያከናወነው በማህበረ ቅዱሳን የደቡባዊ አፍሪካ ማዕከል በመክፈቻ መርሃ ግብሩ ላይ የማዕከሉ የ2016 ዓ.ም የእቅድ ክንውንና የሂሳብ ዘገባዎች፣ የኦዲት አገልግሎት ዘገባ እንዲሁም የ2017 ዓ.ም የአገልግሎት እቅድ ውይይት ተደርጎበት መጽደቁም ለማወቅ ተችሏል። የማዕከሉ ሰብሳቢ አቶ አንተነህ ተሰማ የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ የዋና ማዕከሉ ልዑክ የሆኑት አቶ ዳዊት ወልዴ የሀገር ውስጥ ማዕከላት ማስተባበሪያ ዋና ክፍል ኃላፊ የማህበሩን ዓመታዊ የክንውን ዘገባ አቅርበዋል። በጉባኤው ላይ የማዕከሉ ልዩ ተልዕኮ ተኮር አገልግሎቶች ለማጠናከር የአባላትን የአገልግሎት ሱታፌን ስለማጠናከር ገለጻና ውይይት ተደርጓል። በተለይም ደቡባዊ አፍሪካውያንን አስተምህሮ ማስጠመቅ፣ ማጽናት እንዲሁም ተተኪ ትውልድን ማፍራት ላይ የተሰሩ ስራዎች አበረታች መሆናቸው በጉባኤው ተገልጿል። የጉባኤው ታዳሚዎች በሰጡት አስተያየት በቀጣይም ከደቡብና ምዕራብ አፍሪካ ሀገረ ስብከት ጋር በትብብር በማገልገል የማዕከሉ ዋና ዋና ተግባራትን ለማሳካት ማዕከሉ በተጠናከረ አቅም እንዲንቀሳቀስ አሳስበዋል። ለዕለቱ የያዝናቸው አጫጭር መረጃዎች በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።